ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ። ይኸው እንግዲህ ቁልጭ ቁልጭልጭ ብዬ ተስተካክዬ መጥቻለሁ ማለት ነው። ትንሽ ስሜቱ እዚህ ጋር አሁንም አለ፣ ነገር ግን ደህና ነኝ እግዚአብሔር ይመስገን። Okay፣ ወደ ጉዳያችን እንግባ። ዛሬ በቪዲዮ የመጣሁት ስለ ኢትዮጵያ ውስጥ ስላለው ገበያ ነው። ምሳሌ ወደ አማራ ክልል ስንሄድና ወደ ደቡብ ወይ ደግሞ ከአዲስ አበባ ወደ ደቡብ ክልል ስንሄድ ያለው አዲስ አበባ ያለውን የዋጋ የእቃ ላይ ያለ የዋጋ የነጋዴ ጭማሬ እናያለን። ያንን ለምን እንዳመጣውኝ እነግራችኋለሁ ማለት ነው። ምክንያቱም አንዳንድ ነጋዴዎች የራሳቸውን ጥቅም ብቻ ለማስጠበቅ ሲሉ በጣም በጣም በቃ የማይታመን ዋጋ እየጨመሩብን ነው የሚገኙት። ከዚህ አንጻር እኔ ባለሁበት ሀገር ብሆንም እናንተ ጋር ወይም ለእናንተ የማደርሰው ገበያ ሀገር ውስጥ እንደመሆኑ መጠን ኢትዮጵያ ውስጥ ከዳር እስከ ዳር በስልክ በመደወል በቤተሰብ በማስጠየቅ ብዙ ዋጋዎችን አውቃለሁ። ከዛ በተጨማሪ ደግሞ የተንቢ ሰሞኑን ስትከራከርበትና በጣም አስወደዳችሁት እያለች ስትናገርበት ያለውን የመጅልስ ዋጋም እንመለከታለን። ከዛ አንጻር አብራችሁኝ በመቆየት እስከ መጨረሻው ትከታተሉ ዘንድ እጋብዛችኋለሁ። ምክንያቱም በተለይ አረብ ሀገር ላይ የምንኖር እህቶቻችን፣ የምትኖሩ እህቶቼ እና ወንድሞቼ ሀገር ውስጥ ምን ይጨምር ምን ይቀንስ፣ የትኛው ገበያ ትክክለኛ ገበያ ነው የሚለውን ማየት ይኖርብናል። እናንተ የምትፈልጉት በጣም ውድ የሆነና ዋጋው በጣም ውድ የሆነ እቃ ነው ትክክለኛ እቃ መስሎ የሚታያችሁ። ከዚህ አንጻር እኔ ራሴን አስተያየት እንዲሁም ደግሞ ከአሁን ገበያው ላይ ወይም ደግሞ ቢዝነሱ ላይ ከገባው በኋላ ያለውን የዋጋ ልዩነት ከተወለድኩበት ሀገር እንዲሁም ደግሞ ከአዲስ አበባ ወደ ደቡብም ሲሄድ ያለውን በመጅልስ ዋጋ ላይ፣ በፍራሽ ላይ፣ በመጋረጃ ላይ እነዚህ ነገሮች ላይ ያለውን የዋጋ ልዩነት ላሳያችሁና ልነግራችሁ መጥቻለሁ። እኔ ከእናንተ ምንም ነገር አልጠብቅም፣ ላገኝም አልችልም። የማገኘው ከእናንተ like፣ subscribe ነው። ከዛ የበለጠ ምንም አይነት ነገር ላገኝ አልችልም ከእናንተ ማለት ነው። ነገር ግን ስለ ሕሊናዬ ነው የምሰራው። የተንቢን እደግፋታለሁ። በጣም ጎበዝ እና ታታሪ እንደሆነች ከበፊትም ትታወቃለች። ለስራ ያላት ፍቅር በጣም ብዙ ነገሯ እኔንም ይስበኛል። ከዛ አንጻር ትናንት የዛሬ ሳምንት ምናምን አካባቢ ነው ጀምራ ከወሎ የተላከ እቃ ነው ቡታጅራ ሄዶ። ይህ እቃ ምንድነው? መጅልስና ምንጣፍ ነው እና ስለሱ ተናግራለች። በጣም ተወደደ። እንደገና ደግሞ brand ኡ ራሱ brand አይደለም፣ ቆንጆ brand ታዋቂው እንደዚህ የቱርክ የሚባሉት እነዚህ ሳይሆኑ የጅቡቲ እንትን ነው ብላ ስትናገራቸው የኬሚሴ፣ ደሴ፣ ኮምቦልቻ ላይ የሚሰሩት የኛ ልጆች ወጥተው እሷን ሲያንቋሽሿትና ሲሰርቧትም እየሰማው ነበረ። እና እንደውም ሰዓዲ ኬሚሴ ላይ ያለሽው እኔ ምክንያቱም እኔም ወደዛው ተወላጅ ነኝ። በአካባቢያችን ላይ ብዙ ገበያዎችን አውቃለሁኝ። ቤተሰብም እንደሚያደርሰኝ የሚገዛው እቃ ምናምን ብዙ ነገር አለ። ስለዚህ አዲስ አበባና ክፍለ ሀገር ስትሄዱ እኔ ልንገራችሁ ስለ ወሎ ብቻ ማለት ነው። ወሎ ላይ ከአዲስ አበባ ተገዝቶ የሚሄደው እቃ ቢያንስ ቢያንስ እስከ 5,000 ብር ከአንድ እቃ ካላተረፉ አይሸጡላችሁም። ለምን ካላችሁኝ እኔ አዲስ አበባ ላይ መርካቶ ላይ ደንበኛ አለኝ። እናንተን የማገናኛችሁ መጅልስ፣ ምንጣፍ፣ ትራስ ልብስ፣ መጋረጃ፣ የተለያዩ ነገሮችን ራሱ ሰፍቶ ራሱ ዲዛይን አድርጎ የሚሰራቸውን ማለት ነው። ከዛ አንጻር በነገራችን ላይ ቪዲዮ like ማድረግ እንዳትረሱ። ሀሳቡን ከሰማችሁ በኋላ subscribe ማድረጋችሁን እንዳትዘነጉ። እኔ ለእናንተ የማደርሰው ለህሊናዬ ስል ነው፣ ለማንም ስላልሆነ እውነትን እንደምናገር እመኑ። ካላመናችሁም የራሳችሁ ጉዳይ፣ ተጎጂዎቹ እናንተ ናችሁ። እኔ ግን አደርሳለሁ። አሳውን ሳይሆን ማጥመጃውን ምንጊዜም ለእናንተ ለማድረስ እሞክራለሁ። አሳውን ከሰጠዋችሁ ምንም ስለማታደርጉልኝ ወይም ደግሞ ስለማላረግላችሁ ከአሳው ይልቅ ማጥመጃውን ነው የምሰጣችሁ። እናንተ አጥምዳችሁ እንድትይዙበት፣ እናንተ እንድትጠቀሙበት ማለት ነው። ይህ ሀሳብ የመጣው የተንቢ ምንጣፍና የትራስ ልብስ በሚሰሩት ላይ የመጣው ከኬሚሴ ነው እና ይሄ የመጣውን በሚል ነው እንግዲህ የተነሳው። እነሱ ደግሞ እንግዲህ የሰጧትን መልስ አለ። የሁሉንም አልሰማም። እኔ የተንቢ ጋር ብቻ ነው የምገባው። እኔ የተንቢ ያለችው እውነት ነው ባይ ነኝ። ምክንያቱም እኔ ለቤተሰብ አሁን ቅርብ ጊዜ የትራስ ልብስ፣ ፍራሽ፣ ምንጣፍ like ብዙ ነገሮች ተገዝቷል ከኬሚሴ ማለት ነው። የተገዛው ዋጋ ግን አዲስ አበባ ካለው ጋር ሰማይ እና ምድር ነው። ከዛ አልፎ ደግሞ አንዲት ደሴ የምትሰራ ሴት ደሴ ላይ ያለች ስሟን አልጠቅስም፣ እዚህ ጋር አስቀምጥላችኋለሁኝ በኋላ ምን አይነት 7,000 በሜትር 7,000 ብር ያለች ማለት ነው። እኔ ነይ አብረን እንስራ፣ እኔ እሰራለሁኝ እና እቃሽን ላስተዋውቅልሽ ነው ያልኳት። ከዛ ማስታወቂያ ብላ የላከችልኝ እያንዳንዱ እቃ አንድ ቡፌ፣ አንድ ቁም ሳጥን እንደዚህ እንደዚህ ጠይቂያት ማለት ነው። መረጃ ነበረ እኔ እየሰበሰብኩ የነበረው እና ስጠይቃት አዲስ አበባና ክፍለ ሀገር ያለው የተለያየ ከአዲስ አበባ እስከ ደሴ ድረስ 2500 ብር ነው ትራንስፖርት። እኔ የሚጭንልኝ ወይም ደግሞ የምሰጠውን ሰው የሚያስተናግድልኝ ትራንስፖርት እስከ ደሴ እስከ ሐይቅ ድረስ እስከ 3000 ብር ነው፣ አለቀ። እና ከአዲስ አበባ እስከ ሐይቅ ድረስ ማለት ነው። ኪሎ ሜትሮቹ በጨመሩ ቁጥር የተወሰነ ይጨምራል። ከዛ ውጭ ግን ከአዲስ አበባ እስከ ደሴ ድረስ ስንት ብር እንደሆነ ትራንስፖርት የሚጠይቋችሁ ንገሩ። እኔ ከኬሚሴ አብልኮ የምትባል ወረዳ የሚገባ እቃ ነበረኝ ከዚህ በፊት ማለት ነው። ወንድሜ ተጋሎ ተጋሎ ዱላ ተማዞ 1,000 ብር 1,000 ብር ነው የከፈለው። አያችሁ፣ 1,000 ብር በጣም የ30 እና የ40 ደቂቃ መንገድ ነች ከኬሚሴ ማለት ነው በመኪና። ያው መንገዱ ስለማይመች ምናልባት አንድ ሰዓት ተኩልን ፈጅቶበት ሊሆን ይችላል። ግን 1,000 ብር ነው አስከፍለውት። ለአንድ ሰው 150 ብር ነው የሚያስከፍሉት ለአንድ ሰው ትራንስፖርት normal ማለት ነው። ያውም በገበያ ቀን ነው የሚገባው። ሀገራችን እርስ በርሳችን ገንዘብን ከመውደድ የራሳችንን ጥቅም ከማስከበራችን አንጻር በተለይ ደቡብ ወሎ ላይ ምንም ያደገ አገር የለም። ከተማ ብለው ሰብስበዋቸው አንድ ላይ ከተሰበሰቡ በኋላ ማብራት የለም፣ ውሃ የለም። ይህን ሁሉ የምሰራው በእርግጥ በአካል ስገኝ በቪዲዮ ሰራላችኋለሁ። እዛ አካባቢ የተወላጅ የሆንን የሀገራችንን፣ የቤተሰባችንን፣ የወገናችንን ጥቅምም ማስከበር መቻል አለብን። የእኛም ብቻ እኔ ብቻ ልብላ እኔ ብቻ ስግብግብ መሆን የለብንም። አንተ ማነው አብሮነት ቲዩብ የምትባል ደግሞ መስቀል ያደረገ ክርስቲያን ማለት እንዳንተ በሀቅ እስላም ነኝ ብለህ የሰው ሀቅ አልነካም ትላለህ አይደል? ክርስቲያንም የሰው ሀቅ አይነካም። የተንቢን ስትሳደብ ስለሰማውክ ነው። ቆሻሻ ነሽ፣ የራስሽን ጥቅም ለማስከበር ነው፣ የራስሽን ዕቃ ለማስወደድ ነው ላልከው ማለት ነው። እኔ እከታተልሃለሁ። ቻናልህ ላይ የምትለቀው ዋጋ ብትለቅ ራሱ በጣም ውድ ዋጋ ነው። አንዲት ባጃጅ ከሚሴ ላይ 320 ሺህ ብር እየተሸጠ አዲስ አበባና ማነው ናዝሪት አሰላ ወደዛ 275 ሺህ 300 ሺህ እየተሸጠ እነሱ ጋር ግን ጭማሬ ነው። ወደኛ በጣም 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 ነጋዴዎች ይዘውታል።
ህዝቡ እንዳይጠቀም ተደርጓል። የመሬትና የመኪና አላቅም። ከዛ መኪና የሚያቀብለኝ ስለሌለ ማለት ነው። ቤት ላይ ትመጣላችሁ። አዲስ አበባ ዝንጥ ያለ ቤት 10 ሚሊዮን ብር G+3 እየሸጥኩኝ ደሴና ኮምቦልቻ አንድ ደንበኛ አዞ ብሄድ የሞተ ያረጀ የጨረጨሰ ቤት 50 ሚሊዮን 60 ሚሊዮን ነው የሚሏት። አያችሁ፣ ይህን ያህል ነው። አገራችንን እንደዚህ አንቀው ይዘውታል እንትኖች ነጋዴዎች ብቻ እንብላ ብለው ማለት ነው። ከዚህ አንጻር በጣም ነው የሚያሳዝነው። የወሎ ልጆች ይሄን ነገር ልንቃወም ይገባል። የትኛውም ኢትዮጵያ ክፍል ላይ ያለ የዋጋ አንድ አይነት መንጣት አለበት። ወደኛ ስትሄዱ ዘይት ውድ ነው፣ ስኳር ውድ ነው፣ ለዛውም አይገኝም። ሁሉ ነገር ተይዞብን ነው። በጣም ብዙ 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 ነገሮች አሉ። እኔ ወንድሜና እኔ ወደ 20 ዓመት አዲስ አበባ ኖረን አለ። ከዛ አሁን እሱ ክፍለ ሀገር ገብቶ ነው ያለው። ሲነግረኝ በቃ ሰማይና ምድር ነው እያለ ነው የአዲስ አበባውና የኛ ሀገር ማለት ነው። ማወራችሁ ስለ ደቡብ ወሎ ነው። ስለዚህ የደቡብ ወሎ ልጆች የዋጋ ግሽፈት ነጋዴዎች እንዲያቆሙ መረባረብ ይኖርብናል። እኔም የራሴን የሚዲያ ሽፋን እሰጣችኋለሁ ባለኝ አቅም ማለት ነው። እንዲሁም ደግሞ አገሬ ላይ ሲሄድ የተጎዱ አካባቢዎች ያለሙ አካባቢዎችን አብረን እናለማለን። ምክንያቱም አገራችን ነች። አገራችንን እኮ እኛንን ማሳደግ ያለብን። እዩዋት አሁን ለምለምን አልመጣባችሁም፣ እኔ አገሬ እዚሁ አካባቢ የሚሸጠ ይበቃኛል እያለቻችሁ ነው። እናንተ ምን አስገበገባችሁ? እናት አባታችሁ፣ እህት ወንድሞቻችሁ ላይ ስትስገበገቡ ያላችሁት እነ ሰዓዲ እና አብሮነት ቲዩብ ደግሞ ወታችሁ እኮ ስራዬ ብላችሁ ስታወሩ እኔ በውስጥ ይዤው እንደዚህ እያንገበገበኝ የምኖረው ነገር ነው መጥቼ እስከምናገረው ማለት ነው። እውነቴን ነው የምላችሁ። እኔ ማንንም የምፈራበት ምክንያት የለም ስለ እውነት እስከተጓዝኩ ድረስ። አዎ በእርግጥ በጣም ኢትዮጵያ ውስጥ አሁን ላይ ጉልበተኛና አፈኛ ነው እየኖረበት ያለው እየተጠቀመበት ያለው። ነገር ግን ቤተሰብ ተወልደንበት ያደግነውን ሀገር አካባቢ እኛ ማልማት መቻል ያለብን እኛ ነን። የዋጋ እኔ ብቻ ልሰብስብ ካልኩኝ ከአንድ ዕቃ እስከ 10 ሺህ ብር እስከ 5 ሺህ ብር እያገኘውን አስቡት እንዴ! አንድ አልጋ አዲስ አበባ ላይ እንኳን 15 ሺህ ብር ካወጣችሁ ቆንጆ አልጋ ታገኛላችሁ። ሁለት ኮሜዲ ነው ያለው። አንድ አልጋ 20 ሺህ ብር 18 ሺህ ብር ነው ያለችኝ ደሴ ያለችው የጠየኳት ጓደኛ ማለት ነው። እና ወገኖቼ እንተሳሰብ። አገራችንን እኛንን እየገደልናት ያለ ነው። ቤተሰቦቻችንን እየጎዳን ያለ ነው። ስንት ደካሞች አሉ። እውነቴን ነው የምላችሁ። ትራንስፖርት በግድያ ነው። እንደገና ደግሞ ከትራንስፖርት ላይ እቃ ለማውረድ ገንዘብ ጉልበት የሌለው ሰው ገንዘብ የሌለው ሰው እቃው ተወርውሮበት ነው። ይሄ ሁሉ እየሆነ ያለው አገራችን ላይ ነው። ስለዚህ እባካችሁ ስግብግብ አንሁን። እስከ መቼ ነው ተስገብግበን የምንኖረው? በቤት ላይ ዋጋ ንረን እኔ ልንገራችሁ የዛሬ ስንት almost ወደ 5 ዓመት ሊሆነው ነው ደሴ እኔ ከደሴም ወደ አገሬ መሄድ እችላለሁ። ከኬሚሴም ከሀርቡም ከኮምቦልቻም ብቻ የሆነ ቦታ ላይ ወርጄ ከዛ ሌላ መኪና ይዤ ነው የምሄደው እና ደሴ አደርኩኝ። ከልጄ ጋር ነበረና ሄድ ነው። ስለዚህ ልጄን በዛውም ደሴን ሀገሬን አሳየዋለሁ አልኩና አደርን። ከዛ walk ስናደርግ በጣም ነው የድንች ጥብስ ወይም ደግሞ ቺፕስ የሚባለውን የሚወደው የኔ ልጅ ማለት ነው። እና አዲስ አበባ የ10 ብር ገዝተን እኔ እና እሱ በጣም ነበረ ጠግበን የምንበላው ማለት ነው። እዛ የ10 ብር ስጡኝ ስላቸው በዛን ሰዓት ነው የምላችሁ። በአሁኑ ሰዓት በእርግጠኝነት የለም ብዬ አምናለሁ። የ10 ብር የሚባለው ራሱ ማለት ነው። የሰጠችን እኔ እንጃ 10 ፍሬ 10 ፍሬ ወይ 12 ፍሬ እንደዛ ብትሆን ነው ልጄ ነው የበላት። እና ይሄን ያህል ነው በቃ ሁሉ ነገር ውድ ነው። ደሴ፣ ኮምቦልቻ፣ ኬሚሴ ተናንቀን እንደዚህ ራሳችንን ይዘን ማንን ጎዳን? አገራችንን ረከስ አድርገን እኛ ብቻ ሳንሆን ቤተሰቡ አገር ሲጠቀምበት ሀገራችን ለውጥ ታመጣለች፣ እድገት ይኖራል፣ ልማት ይካሄዳል። ማብራት የለም፣ በየቀበሌው ማብራት የለም። እንትን ብለው ማነው ከተማ ብለው የሰበሰቡት ቦታ ላይ የውሃ አቅርቦት የለም፣ የማብራት የለም። ስንት አንድ አምቡላንስ ለአንድ ለደሴ ዙሪያ ወረዳ አንድ አምቡላንስ 3 ሰዓት የምትዞርበት፣ 3 ሰዓት አንድ ምጥ እናት ምጥ ተይዛ እስከ 3 ሰዓት ድረስ የማትደርስበት፣ ለዛውም እንትን ምንድን ነው የመንግስት ሰራተኛ ከሌለ ነው ሄዳ ሄዳ የምታነሳት ማለት ነው። ይሄን ያህል ነው ደሴ ዙሪያዎች ያላችሁት ማለት ነው። አታስቡ። ገጠር ላይ ቤተሰብ የላችሁ? ቤተሰብ እህት፣ ወንድም፣ እናት፣ አባት፣ ሽማግሌዎች የሏችሁ? ቢታመሙባችሁስ ለምንድን ነው የማስጮሁት? አንድ አምቡላንስ ለአንድ ወረዳ ህዝብ ይመደባል። ለአንድ ቀበሌ አይደለም፣ ለአንድ ወረዳ ህዝብ፣ ለዛውም በቅርቡ ሐኪም ቤት በሌለበት፣ በቅርቡ የጤና ረዳት በሌለበት አካባቢ ላይ አንድ አምቡላንስ፣ ለዛውም የማይመች ቺስታ መንገድ፣ እንደ አፈር ተቆፍሮ ክረምት ሲሆን ይቆማል፣ በጋ ሲሆን ትሄዳለች። አያችዋ፣ ይህንን አካባቢ አይናቸው እያየ የኛው ተወላጆች ነጋዴዎች እነሱ እስከ 10,000 ብር ከአንድ ዕቃ እያተረፉ ቤተሰቦቻችን ግን ይሰቃያሉ። በወሊድ ሰዓት፣ በህመም ሰዓት፣ በተለያዩ ችግር በገጠማቸው ሰዓት ከተማ ለመሄድ ወይ በእንጨት እንደዚህ እንደ ድሮ ተይዘው ነው የሚሄዱት። ይሄ ነው እዚህ ደቡብ ወሎ ላይ ያለ ማለት ነው። ወደፊት እርግጠኛ ነኝ በቪዲዮ ቀርጬ ይሄን ነገር አቀርብላችኋለሁ። ምክንያቱም በጣም ውስጤን የሚነካኝ፣ እድሜ ልኬን የሚጸጽተኝ ነገር ነው። ይኸው እኔ እንኳን ከወጣሁኝ ከዛ 20 ዓመቴ፣ 20 ዓመት ሙሉ ምንም ለውጥ የለም። ያው ነው፣ የተቆፈረ መሬት ነበረ። አሁንም ክረምት ሲመጣ ውሃ ይሸረሽረውና ሲበላሽ መኪና መንጣቱን ያቆማል። ይህን እያዩ ከተማ ላይ ቁጭ ብለው ያግበሰብሳሉ። አዳሜ አረብ ሀገር ለፍተሽ አምጥተሽ ገንዘብሽን ለእናት ለአባትሽ እቃ ገዝተሽ ስትይ አንቺ እነሱ ያተርፉብሻል። 10,000 ብር የሆነውን እቃ 15,000 ብር ይሸጡና 5,000 ብሩን ይጠቀሙበታል። ስለዚህ በተለይ አረብ ሀገር ያላችሁ እህቶቼ እኔ እውነቴን ነው ስሜቱ ይገባኛል። እኔም ስደተኛ ነኝ። እኔ የተንቢ የምትናገረው ነገር ብዙ ነገር ያመሳስለናል። ብዙ ነገሬ የሆነ ውስጤን የምትገልጸው አይነት ነው። እኔ ምናልባት ተናግሬ የማሳመን ባህሪው ላይ ኑረኝ ይችላል። እሷ በጣም ጎበዝ ነች። ደሴ ላይ የሄደች ጊዜ አንድ ቀን ካሜራ እንደዚህ አድርጋ ስታሳይ ሀገራችንን በጣም ደስ ነው ያለኝ። እዛ አካባቢ ያሉ ዩቲዩበሮች፣ የሚዲያ ሰዎች እንኳን የእሷን ያህል ደሴን አላሳዩንም። የዚህን ያህል ናቸው። እኔ የተንቢ ውሸት ትዋሻለች ልዋሽ ይሆናል፣ I don't know። ግን በጣም ብዙ ነገሮች ደግሞ ሰዎች እንዲበረታቱ፣ የስራ ሰው እንዲሆኑ፣ ሞራል እንዲኖራቸው፣ እንዲያድጉ የምታደርግ ነች። ሌሎቻችን ግን ተፋፍነን ነው ያለ ነው። ስለዚህ አገራችንን እንድትለወጥ ከፈለጋችሁ የወሎ ልጆች እኔ ከጎናችሁ እኖራለሁ። ብዙ ነገሮችን በውስጤ ይዤ ነው የምኖረው። እንደ አንድ አካባቢው ተወላጅ እንደመሆኔ እነ ሳዕዲ፣ እነ አብሮነት ቲዩብ like ሌሎችም አሉ። ምንድነው አረቢያን መጅልስ ምናምን ምናምን የምትሸጡ በሙያችሁ I don't know አልገባም እኔ። ነገር ግን የዋጋ ግሽበት አለ አለ። እኔ ምክንያቱም አዲስ አበባ ላይ ደንበኛ አለኝ። ከፈለጋችሁ እሱን voice አረግና እንዲሁም ደግሞ ወይ ከሚሴ ወይ ደሴ ደውዬ መጅልስ የሚሸጡትን voice አድርጌ አቀርብላችኋለሁ። እውነትን መስማትም ማመን ስለሆነ ማለት ነው። እውነትን ወደ እናንተ ለማድረስ ሁሌም ዝግጁ ነኝ እኔ። ስለዚህ ይሄ ነገር መቆም አለበት ባይ ነኝ። ከተረባረብን ደግሞ እርግጠኛ ነኝ ነጋዴዎች ከኛ አያልፉ፣ ከኛ አይበልጡ። ሀቅ አንወስድም። ምንድነው የባንክ ወለድ አንበላም ትላላችሁ ሙስሊሞች ማለት ነው። ግን ሰው ላይ የምትጨምሩት፣ እቃ ላይ የምትጨምሩት፣ የምትቆልሉት ዋጋ እሱ ራሱ ሀቅ ነው፣ የሰው ሀቅ ነው። ከአንድ ምንም ከሌለው ሰው ይሄን ያህል ካላገኘ እኔ መሸጥ አልችልም ብለሽ ያንን ብር ተበድሮ ተለቅቶ አልቅሶ ሰው ላይ ወርቆ መጥቶ ከአንቺ ከገዛው ያው ነው፣ የድሃ ገንዘብ ነው። ስለዚህ ስለ እውነት ስሩ። በቃ 1,000 ብር 1,000 ብር ከአንድ ዕቃ እያተረፋችሁ 5,000 ብር፣ እኔ 7,000 ብር ነው ያለችኝ። 7,000 ብር ያለችኝን መጅልስ እዚህ ጋር ለጥፍላችኋለሁ፣ በሜትር ማለት ነው። በሜትር ነው አልኳት። አጠቃላይ እንግዲህ አሁን እኔ እንደውም ለምለም ስትል የሰማሁት 12 ትራስና አራት ፍራሽ ነው። አራት ከታች የሚፈረሸው ማለት ነው። ግን ልጅቷ ያለችኝ እኔ በሜትር ነው የጠየኳት። እኔ አዲስ አበባ ደንበኛ አለኝ፣ ሰዎችም ሄደው የሚገዙበት እቃ የሚያስረክባቸው በየአካባቢውም የሚበትን የመጅልስ ደንበኛ አለኝ። እሱ ነው የሚሸጠው። እሱ 7,000 ብር የሚሸጠው normal 16 እና 20 thickness የመጅልስ ዋጋ ነው በሜትር እንደዛ የሚሸጠው። እንዲሁም 7500 እስከ 8000 8500 የሚሸጠው ደግሞ bonded አዲስ የመጡ በ bonded እና በእንጨት የሚሰሩ በጣም የሚያምሩ የመጅልስ አይነቶች ናቸው። ሁለቱንም በዚህ እና በዚህ አስቀምጬ አሳያችኋለሁ ፎቶዋቸውን ማለት ነው፣ ልዩነታቸውን። እንዲሁም እቃ ላይ እንዳለችው ለምለም ብዙ ልዩነቶች ሊኖሩ ይችላሉ። የእቃዎችንም ማነው የጨርቆችንም ዋጋ እኔ እስካሁን ስላልጠየቀኝ ሰው አላቀረብኩላችሁም መረጃ። የመጅልስ ጨርቆች ዋጋቸውንም መጠየቅ እችላለሁ። ዛሬ እርግጠኛ ነኝ በዝቶባችኋል፣ ግን ያበዛሁት ውስጤ ያለ ነገር ለምለም ነክታው እነሱ ደግሞ አሁንም እየዋሹ አሁንም እየተከራከሯት ነበረ። ያው ነገሩን ለመግታት ብላ ተወት አድርገዋለች መሰለኝ እንጂ እና እንዳበዛሁት ይገባኛል። ነገር ግን የውስጤን መናገር ስላለብኝ ነው። ስለተከታተላችሁን እጅጉን አድርጌ አመሰግናለሁ። ቪዲዮውን like ማድረግ አትርሱ። የሀገሬ ልጆች፣ የወሎ ልጆች እንድንሰባሰብ፣ በተለይ ደቡብ ወሎ ላይ ያላችሁ የአካባቢ ልጆች ተሰባስበን ነጋዴ የሚጨምርብንን የነጋዴን ትርፍ ማስቆም አለብን። ያለ አግባብ ትርፍ ማግኘት ማስቆም መቻል አለብን። ያንን የምናደርገው ደግሞ እኛ በዚህ ዋጋ አንገዛም፣ አዲስ አበባ እዚህ ቦታ ላይ እዚህ ቦታ በዚህ ዋጋ ነው የሚሸጠው ለምን ብለን መጠየቅ አለብን። እኛ ካልገዛናቸው ዋጋቸው ይወድቃል። ስለዚህ ከሀገር ጋር ሀገር ጋር መስለው እንዲሸጡ ማድረግ አለብን። እንደገና ደግሞ አንድ መጅልስ ፈራሽ ሲሰራ ለምለም እንዳለችው ከታች ካኪ ወይም ደግሞ ምንድነው ልብስ መኖር አለበት። ምክንያቱም በጠርዝና በጠርዝ ፕላስቲክ ተደርጎ ከተደረገ ነገ ሰው ልጆች አሉ፣ ልጆች ያሉበት ቤት ሊሆን ይችላል። ቁጭ ሲሉበት መልቀቁ አይቀርም። ሰው ፊት ያዋርዳቸዋል። እንዳትሸወዱ። እነሱ ያችን የካኪ ብር ቅናሽ ለማግኘት ነው፣ ሌላ አይደለም። ብር ያስጨምራል፣ ከጨመራችሁ ይሰራል ብላለች ሰዓዲ ማለት ነው። እንዳትሸወዱ። ዋጋው ከነ እቃው ከነ ካኪ ወይም ደግሞ ከታች እንትኑ ልብሱ አንድ ላይ ተደርጎ ዋጋው ትክክለኛ ዋጋው 5,000 ብር ነው ብላለች ለምለም ማለት ነው። እኔ መጅልስ normal መጅልስ ነው በብዛት የማውቀው ዋጋዎቹን ማለት ነው። እነዚህ በ thickness ደረጃ የተቀመጡ 16፣ 20፣ 30፣ 40 እያሉ በ thickness ደረጃ የተቀመጡትንና normal እነዚህ ዘመናዊ አሁን ላይ እየተሸጡ ያሉ ነው እንጂ normal ፈርሾቹን ብዙም እውቀቱ የለኝም። ለዛ ነው ገባ ብዬ ስለሱ እውቀት ያልሰጠዋችሁ ማለት ነው። ስለዚህ እባካችሁን ደና እነሱ ጋር እየሄዳችሁ ከምታወሩ እነሱ እየዋሹን ነው፣ እየዋሹን እየበሉን ነው ያለ ነው። እኛ በሰው ሀገር በማዳም ቤት ሽንት ቤት አጥበን የማዳምን ፊት አይተን 24 hour እግራችን ላይ ቆመን ጅማታችን እስኪቆጣ ደማችን እስኪገተር።
የቻናሌ
ውድ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም